አሁን ላሳያችሁ የፈለግኩት ጥቅል ጎመንን እንዴት አድርገን በቀላሉ እየተንከባከብን ከበሽታ ነፃ ማድረግ እየቻልን እንዴት ማሳደግ እንደምንችል አሳያችኋለሁ። ምንድን ነው የምናደርገው? እንደዚህ ከስር ከስር ያሉትን ጥቅል ጎመኖች እንደዚህ መቀነስ አለብን፣ ማስወገድ አለብን ቅጠሎቹን። ብዙ ጠቀሜታዎች አሉት። አንደኛ የበሽታ መከሰት እድልን ለመቀነስ ነው። በተለይ ከአፈር ላይ እየተነሱ ወደ ላይ ጥቅል ጎመኑን ሊበሉ የሚችሉ የተለያዩ ተባዮች በሽታዎችን ለመከላከል ያግዛል። የምግብ ሽሚያንም ይቀንስልናል። ጥሩ የሆነ ጥቅል ጎመን እንድናገኝ ያግዛል። ከ2 እስከ 3 የሆነውን ከአንድ ጥቅል ጎመን ላይ እናነሳለን። በተለይ ከመሬቱ ጋር የተገናኘውን እንደዚህ ቀስ እያለን እናስወግድለታለን። ምንም አይነት ጉዳት አይደርስበትም። ተመልካቾቼ ይሄን ነገር መጀመሪያ ዛሬ ከመስራቴ በፊት በሌሎች ላይ ሞክሬ ነው ለእናንተ ላካፍላችሁ የወደድኩት። እንዳይሰባበርብን ቀስ እያልን ነው የምናነሳው። የጎመን ዝርያዎችን የሚያጠቁ የተለያዩ በሽታዎችና ተባዮች አሉ። እንደ ክሽክሽ፣ ቅጠል ቦርቡር፣ ቆራጭ ትል በመባል ይታወቃሉ። የሰብሎቹን ሁሉንም ክፍል በመመገብ ጉዳት የሚያደርሱ ናቸው። በእንክብካቤና በክትትል ወቅት የተለያዩ እርምጃዎችን መውሰድ ያስፈልጋል። አንደኛው እርምጃ ከስር ያሉትን ቅጠሎች በማሳሳት የበሽታና የተባዮች የመከሰትን እድል ለመቀነስ ይረዳል። በጣም አሪፍ ጥሩ እየሆነ ነው የሚሄደው። እንደዚህ ስናሳሳለት የአየር ዝውውሩም በውስጡ የተስተካከለ ነው የሚሆነው። ጥሩ የሆነ የጥቅል ጎመን ማግኘት እንችላለን። ተመልካቾች እንግዲህ እንደዚህ እያደረጋችሁ እናንተም በግቢያችሁ ውስጥ ያሉትን መንከባከብ ትችላላችሁ። እንደዚህ በእቃ ላይም የተከልናቸው ካሉ እነሱንም እንደዚህ ማሳሳት እንችላለን። ተመልካቾቼ ለዛሬ ያቀረብኩላችሁ የጥቅል ጎመን ከስሩ ያሉትን ቅጠሎች በዚህ መልኩ ማስወገድ እንዴት እንደሚቻል አሳይቻችኋለሁ። እናንተም እንግዲህ በመሞከር በዚህ መልኩ ጥቅል ጎመናችሁን በግቢያችሁ ውስጥ እየተንከባከባችሁ የተሻለ የጠቀለለ ጎመን እንድታገኙ ያግዛችኋል ብዬ ስላሰብኩኝ ነው። ለዛሬ የነበረኝ ቆይታ ይሄን ይመስላል። ከኔ ጋር አብራችሁ ስለቆያችሁ አመሰግናለሁ። ማንኛውም ጥያቄ ካላችሁ comment ላይ ታስቀምጡ ትችላላችሁ።